ዛሬ አዲስ ዓመት ነው። በአዲስ ዓመት ግን ስጋ የለም፣ ስጋ የለም። ስለዚህ በየአይነታችን ነው። እኛ ጋር በየአይነት ነው። ማለት አልነስ ቀረች።
ሁለት መንገድ ነው ያለኝ።
ልጅቱ የእህትሽ ልጅ ናት። ታዲያ
በቃ አልቀበልም አልሽ?
እሰሪ እንጂ። ዛሬ በመድኃኒዓለም አይ ነፃነት ማስታወሻ እ እና ማስታወሻ ይቀመጣል። አቦ ራሴ ያቦኩት ራሴ እንትን ያልኩት እስኪ
በጣም ነው የሚያምር።
እግዚአብሔር ያምራል። እስኪ በእጅሽ እንዴት ለከታል?
ቆንጆ ነው። አሃ ራሱ እኮ ነው። ይሄ ሌላ ነው መሰለሽ።
ቁጭ ብላ ተነዘንዘኛለች አጠገቤ።
ለምን ምን ሰራች? ምን አደረገች?
ወንድም አበባው እንደሱ ነው።
ኧረ አይነካውም።
ዛሬ ስንተኛ ቀን እየተመጣ?
ሴትዮ እንኳን መጣሽ። ይሄ ነገር የያዘው ነገር አለ። የያዘው ነገር አለ። ኧረ ማህሌ
ደስ ብለሽ ወደዚያ ነሽ ተይ።
ከዛ ስንት
ተደዋወሉ ተባልንና ስልክ ተቀያየርን።
ማን የቀየረላችሁ? ቆይ መጀመሪያ ማሰጠሽ ስልኩን ይቺ ገነት
ሌላ ሰው ነው አጨኝና እኔን
ልጅን ያጫታ መጀመሪያ ሹሜ ነው። አንቺ
ይሄ ቅድም መቶ ነበረው።
ሹሜ ገበያ ነው የሚያውቀኝ። አገቢው
ከገቢው እሺ።
አገቢው
እንዳለም የሚያውቀው ነገር የለም።
እንዳለም አያውቀኝም ሲጀመር።
ሹሜ ነው። ሹሜና በለጠ ናቸው። ኋላ በለጠ ደግሞ
በለጠ ደግሞ ቅርብ ነበርን አብረን ነው የምንውል።
አብሮ ጎረቤት
እንጂ ከዚያ በፊት እነዚህ ሁለታቸው አይተዋወቁም።
ጎረቤት ናቸው።
አበለጠማ ገቢው ነው አዛ ሹሜ ደግሞ
አገቢው ጎረቤት ናቸው። የበለጠ አዚህ ነው፣ የእሱ አዚመት ናቸው።
ዘቃቅቤ ገዞ ነበር። ከዛ ተጫጭተን ማለት ነው።
እንዳትዘጉ
እሱ እንደው እሺ ወደ ማለት ሁኜ ማለት ነው። ኋላ ነይማ ነይማ
ነው እሺ ያልሽው?
በጌታ ማለት
በጌታ ትተዋውቃላችሁ። እዛ እሱ ነው ስትባይ በደንብ ደንግጠሻል።
ከዛ በኋላ
ሳትደነግጥሽ አትይም
ሐሙስ ገበያ ማለት ነው ነይ ብለውኝ ተነስ ተቀጥረውታል።
አልቀጠሩኝም። ይሄ አልቀጠሩኝም።
ተቀጠሩ። ከዛ
ሹሜ ደግሞ አላገባም ነው የምለው።
ገበያ አፈርና ወንድ ገበያ ልብስ ለብሼ እልች ልች እያልኩኝ ወደ እነሱ አገባም ምን አገኘዋለሁ በዛ እኮ በመንገዱ አየሁ ይቻልኩኝ ፈለኩትና ቀድሜው ፊት ለፊት ወደ አላስም መጣ። ከዛማ ስልክ ተቀያየሩ ተብለን ተቀያይረን እንኳን ሊደውል ዝም።
ግን እኮ እንደዚህ አይነት ወንድ ይወደዳል።
እኔም አልደወልኩም።
የማይስለበለብ ወንድ እኔ ራሱ ደስ ይለኛል። ቀስ እርግት ያለ ዝም ብሎ ስለለለለ የሚል ያስጠላኛል።
ብቻ ግን ተይው ግርማ
በስልክ የሚስለበለበውማ ያለ አድርገኝ።
አዎ፣ እና ለዛ ነው እባክሽ እኔ እርጋ ያለ ሰው ነው ደስ የሚለኝ።
ፈጣሪ ያለው ያለው አይሆንም አንቺ።
እሷ አዎ። ከዛ ሰነዛ
ፈጣሪ ያለው አዎ።
ሲደውልልሽ
ስንት ቀን ስንት ቀን አለ ደወልኩ ምናምን ተቆርጠ ይጠየቀ ይጠየቅ ብቻ ግን
አልደውልልሽ ሲል ግን ይሄ ልጅ ትቶኝ ነው የሆነ ነገር ወይ ሌላ ሆኖ እንዴት ምናምን ብለሽ አንቺ ኮራ አላልሽም?
ምን እኮ ምን
አይደለም አልደውልልሽ ሲል አንቺ የሆነ ነገር አልሰማሽም?
ሊደውል ያስብና እንትን ይለዋል ዞሮ ዞሮ።
ይሄንን አደረኩኝ፣ ይሄንን አረኩኝ፣ ይሄን አረኩኝ። እዚህ ጋር ያለው አንገት ላይ እዚህ ጋር ያለው መስቀሉ እዛ እነሱ ቤት ጠርተውን ነበረ። እዛ ልወጣ ስል አንቺ ቆይ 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 ጠብቂ ጠብቂ ቆይ ቆይ አለኝ። ከዛ በኋላ ኧረ እንዴት አሁን ይሄን ወርቅ ይሄን አድርገሽ እንዲህ ለብሰሽ ትመጫለሽ እንዴት እንዴት አለኝ። ኧረ ሲጀመር ወርቅ ቀብ ነው እንጂ አርቲ ነው ወርቅ አይደለም አልኩት። እዛ ቢሆንስ ወርቅ መስላቸው ይከታተሉሻል።
ወርቅ አይደለም።
አይ አይደለም ወርቅ መሰለሽ እንዴ? ወርቅ መስለው ይከታተሉሻል። አውልቂው አለኝ። በቃ ሸፋፋናለሁ ብዬ ተሸፋፍኜ መጣሁ። ነፃነት ደግሞ ጠዋት ቤተክርስቲያን ስንል አደረግኩትና ኧረ ትእዛዝ፣ ኧረ ትእዛዝ፣ ኧረ ወርቁን አድርገዋል፣ ኧረ ጉዴ፣ ኧረ ጉዴ ትላለች። ከዛ በኋላ ትእዛዝ መጣይና ምንድን ነው ታደርጊው እንዲህ ምናምን አለኝ። ኧረ አርቲ ነው የ artificial ነው አልኳት። ከዛ በኋላ ትእዛዝ በ artificial ወርቅ የልበስ አንቺ ይሄን ቀለል ቀለል ያለውንማ እንደው ብታመጭልን አለችኝ።
ይመስላል ይመስላል ለማያውቅ ነው ይላል።
የትግሬ ሰው በብዛት የሚያደርገው እንትን እያለ እኮ ነው።
ወርቅ የሚባለው እሳ
አይደለም። ቆይ እኔ የምር ይሄ እኮ ያምራል። እንደዚህ ይሰፋል።
ያምራል። አንቺ ይሄንን ልብስ እዩና በዚህ ነው አንቺ ለሚያምርብሽ በዚህ።
አይ ልብሱ ሳይሆን ስፌቱ አይ ቆይ እንደዚህ ዝንፍልፍል ያለ ቢሆንልሽስ?
አለችኝ እናቴ በዚህ ነው።
አይ እሺ፣ አሁን ይሄኛው እንደዚህ ቢሆንልሽ?
ኧረ እንዲሁም ሌላ እኮ ነው የምትሰራኝ። እኛ የትጋት
በዚህ ነው የሚያምርብሽ።
አምሮብሻል።
የራሱ ብዛቱን እዩ እስኪ 3 ሜትሩ ብዛቱ።
ደግሞ ልክሽ ሆኗል ራሱ ይሄኛው። አሁን እኔ ግን ይሄኛው ተይው።
ኧረ ደግሞ ለእሷ ታች ወፈር ስላለ ለእኔማ ይበዛል።
3 ሜትር ይበዛብሻል።
ኧረ ሲጀመር እኔ ሰውነት። ሰላም እንዴት ናችሁ? ውድ ዩቲዩብ ቤተሰቦች ደህና ናችሁ? እንኳን ለአዲሱ ዓመት ለ2017 በሰላም በጤና አደረሰን። እንግዲህ የዛሬ ዓመት ያው ስደት ነበርኩኝና በጣም አስታውሳለሁ። በጣም ስራ በዝቶብኝ አላልቅልኝ ብሎ ደግሞ እንደዚህ ጓደኞች ደግሞ ወጥተው ነበረኝ እና እነሱ ቤተክርስቲያን ሄደው ተሳልመው በዓልን ደስ ብሏቸው ሲውሉ እኔ እዛ ቀን አልተፈቀደልኝም። ሲቀጥል ደግሞ በጣም ስራ ነበረና ስራ እያለ ደግሞ ለመውጣትም ከብዶ ነበረ። ዘንድሮ ግን እግዚአብሔር ፈቅዶ በዓልም ደስ ይላልኝ ከቤተሰብ ጋራ። እና በነገራችን ላይ ብዙ እናቴም አባቴም ብዙ ቪዲዮ ደስ አይላቸውም። ለዛ ነው ግን አንድ ቀን አቀርባቸዋለሁኝና በጣም ደስ ይላል። በጠዋት ቤተክርስቲያናችን ሄደን ተሳልመን ከዛ ደግሞ ጾም ነበረኝ ቅዳሴ አስቀድሰን ደስ ብሎን ነው እንግዲህ በዓልን። እና እናንተም ለሀገራችሁ በቅታችሁ ደስ የሚል በዓል ለማክበር ፈጣሪ ፍቃዱ ይሆንላችሁና ያድርሳችሁ። ሁሉም ነገር በጊዜው ይሆናልኝ። እና እኔ ራሱ በጣም አዲስ ዓመት እንግዲህ ከቤተሰብ ጋር ካከበርኩኝ በጣም ቆየት ቆየት ብያለሁኝ። ግን የእግዚአብሔር ፍቃድ ነው ዘንድሮ አክብሬያለሁ። በጣም ደስ ይላለኝ እና እናንተም ለሀገራችሁ ያብቃችሁ፣ በዓልን ለማክበር ያውቃችሁ። በጣም እኛ እንዳሰብነው ሳይሆን እግዚአብሔር እንዳሰበው ጥሩ ጊዜ ጥሩ ዘመን ያድርግልን አላለሁኝ እና ይሄን ይመስላልኝ። እንግዲህ ወደ ቤት ያያችሁት ቪዲዮ በደንብ አልቀረጽኩትም። እስኪ እንግዲህ ወደፊት ቀርጻለሁኝ በደንብ ማለት ነው። እና በዓልን ከብዙ በትንሹ ይህንን ይመስላልኝ። እግዚአብሔር ይመስገን ጥሩ ጊዜ አሳልፈናለኝ። እናንተም እንግዲህ በያላችሁበት ጥሩ ጊዜ እንዳሳለፋችሁ አስባለሁ። እና like፣ share፣ subscribe እያደረጋችሁ ቤተሰብ ስለምትሆኑን ከልብ አመሰግናለሁ። ክበሩልኝ።